To March into the critical weeks, and once more the two tribes of Manchester each into the face of the other. They just about share a city, but there is little common ground. The one right now to remain the gold standard of our game, the other over time they intend somehow to refine that level of excellence.
ሁለት የአንድ ከተማ ክለቦች፣ በስኬት መንገድ የየራሳቸው የሆነ ታሪክን መከተብ የቻሉ ጎረቤትማማቾች። በቀያዮቹ የስኬት ስርወ መንግስት The Citizens፣ ሰማያዎቹ የድንጋይ ዘመን ላይ የነበሩ ይመስል ያንቀላፉበት ጥልቅ እንቅልፍን በአቡዳቢ ባለሀብቶች አንጡራ ሀብት አፍሰው ሲያነቃቋቸው፣ ታምረኛው የኳስ ሐዋርያ ፔፕ ጋርዲዮላ ሲያጀግናቸው፣ ዘመን ታላቁ የማንቸስተር ከተማን የድል ተምሳሌትነት ከቀይ ወደ ሰማያዊነት፣ ከቀይ ሰይጣኖች ወደ Citizens ሲወስድ እማኝ ሆኗል። አሁን እነኚህ ሁለት ታሪካዊ ቡድኖች አንዱ በዘለቀም ሌላኛው ምክንያቱ ባልታወቀም አፍላ የውጤት ማጣት እየዳከሩም እሁድ ምሽት የማንቸስተር ደርቢ ጨዋታቸውን ያደርጋሉ።
Into March, into the critical weeks, and once more the two tribes of Manchester each into the face of the other. They just about share a city, but there is little common ground. The one right now to remain the gold standard of our game, the other over time they intend somehow to refine that level of excellence.
በኢቲሃድ የሚደረገው ጨዋታም በውጤት መንገድ ያልለመደበትን የሽንፈት ጽዋ እየደጋገመ ያለው ማንቸስተር ሲቲ የጠፋበትን ድል መልሶ ለማግኘት ፔፕ ጋርዲዮላም ከገጠመው ያልተጠበቀ ተደጋጋሚ ሽንፈትና ሽንፈት ከወለደው በራስ የመተማመን እጦት ለመላቀቅ የደርቢውን ምሽት ምናልባትም እንደ መስፈንጠሪያ ሊጠቀምበት ይችል ይሆናል። በአንጻሩም አሻጋሪ ሙሴ ብለው ያመጡት ሩበን አሞሪም ዩናይትድን ለማሻገር በወጠነው ውጥን ማለዳ ላይ የሚደረገው ይህ ደርቢ ጨዋታም ትኩረትን የሳበ ሆኗል። ስለ ጨዋታውም፣ ስለ ቡድኖቹ ወቅታዊ ሁኔታና ተያያዥ ጉዳዮች የሰበሰብነውን መረጃም እነሆ ብለናል። 195ኛው የማንቸስተር ደርቢ በሁለቱም ቡድኖች የዜናው መነሻ ርዕስ ያለፉት ስኬቶች ሳይሆን ሰሞነኛ ዝቅ ያለ ውጤታቸው ነው። ጊዜው 1891፣ 33 ዓመታት ወደ ኋላም። በወቅቱ አርድዊክ ኤፍሲ የሚባለው የአሁኑ ማንቸስተር ሲቲ ከኒውተን ሂት የአሁኑ ማንቸስተር ዩናይትድ ጋር በኤፍኤ ካፕ ማጣሪያ የመጀመሪያውን የፉክክር ጨዋታ አደረጉም። ያን ቀን ታላቁ የማንቸስተር ደርቢ ትንቅንቅ ተወለደም። አንድ ሲልም ቆጠረም። እነሆ 195ኛ በቃም። የመጀመሪያው ጨዋታም በኖርዝ ግራውንድ ስቴዲየም ሲደረግ ዩናይትድ 5-1 አሸንፎ ነበረም። አሁን ሲቲም ሆነ ፔፕ ጋርዲዮላም በስኬት መንገድ ላይ ናቸው ማለት ተገቢ አይመስልም። በሁሉም ውድድሮች ማንቸስተር ሲቲ ካደረጋቸው 10 ጨዋታዎች በሰባት ሲሸነፍ አንድ ብቻ ነው ያሸነፈው። ይህ ለካታሎኑ ሰው፣ ለእግር ኳስ ለውጥና ለሲቲ ድምቀት ለሆነው ጋርዲዮላም ያልተለመደና አዲስ ነገር ሆኗል። ለሚተቹት መልስ መስጠት፣ ከተጫዋቾች ጋር ጠንካራ ቃላት መለዋወጥ የሲቲ ደካማ ውጤት ያመጣው የጋርዲዮላ ባህሪያት ሆነው እየተስተዋለ ይገኛል። ከሲቲ ጋር የ2 ዓመት ኮንትራት ቢፈራረምም ከቡድኑ ጋር የመዝለቁ ነገር ውጤቱ በዚሁ ከቀጠለ እንዳይሆን እንዳይሆን ሊሆን ይችላል የሚሉ በዝተዋል። ፔፕ ራሱም ከአሁን ወዲህ በክለብ አሰልጣኝነት ስራ አታገኙኝም ሲል መደመጡ፣ አዎ ፔፕ የክለብ ስራ እየከበደው፣ ጫናው እየበረታበት፣ ሐሳቡ እየነጠፈበት ለመሆኑ ማሳያ ነው ያሉም አልጠፉም። ከአሁን በኋላ በክለብ ስራ አታዩኝም፣ እስከ ኮንትራት ዘመኔ ማብቂያም ከሲቲ አልለያይም ያለበት ቃለ ምልልስን ከሰጠ በኋላም በአውሮፓ ቻምፒየንስ ሊግ በዩቬንቱስ ሽንፈትን አስተናግዷል። 22ኛ ደረጃ ላይ መቀመጥም ግዴታው ሆኗል። በፕሪሚየር ሊግ በበርንማውዝ፣ በብራይተን እና ቶተንሃም ሆትስፐር በህዳር ወር፣ በታህሳስ በሊቨርፑል መሸነፉ ይታወሳል። ከፓላስ ጋር በሊጉ የመጨረሻ ጨዋታም አቻ መለየቱም የሳምንቱ ትውስታ ነው። ስድስት ጊዜ የፕሪሚየር ሊግን፣ ሶስት ጊዜ የአውሮፓ ቻምፒየንስ ሊግ፣ ሶስት ጊዜ ላሊጋ፣ ሶስት ጊዜ ቡንደስሊጋን ጨምሮ በርካታ ዋንጫዎችን ማሸነፍ የቻለው ጋርዲዮላ ሰሞኑን መነሻ ምክንያቱም የሮድሪ መጎዳት በሆነው የሲቲ ውጤት ቀውስ ምክንያት ራስ ምታት ውስጥ ይገኛል። በርካታም የፔፕ ጥልቅ የመፍትሄ ሰው መሆኑን የሚረዱ በእግር ኳሱ ዓለም የበለጠ ሐሳቡ የገባቸው እንደሚሉት ሰውየው ከገባበት የሽንፈት አዙሪት ለመውጣት የቀመሩን አንድ button መንካት በቂ ነው ብለው የሰውየውን ፍጹምነት ይዘምራሉ። ሌሎች ጥቂት የማይባሉትም የሰውየው ሐሳብ እየነጠፈ ነው በማለት መላምት ያቀርባሉ። ሰውየው ግን ሰሞነኛ የቡድናቸው ውጤት ከፍተኛ ጫና ውስጥ እንደከተታቸው በተግባር አሳይተዋል። በቃልም ተናግሯል። በአውሮፓ ቻምፒየንስ ሊግ ከፌይኖርድ ጋር 3-3 አቻ ሲለያዩ በጥፍራቸው አፍንጫቸውን ቧጠው አቁስሏል። መላጣቸውን በሚያሳምም ሁኔታ ሞነጫጭሯል። ከቱሪን የዩቬንቱስ ሽንፈት በኋላ ባደረጉት ቃለ ምልልስ ጥሩ እንቅልፍ እየተኛሁ አይደለም፣ ምግቡም አልተስማማኝ፣ ማታ ማታ ሾርባ ነው የምጠጣው ብሏል። በፕራይም ቪዲዮ ስፖርት ላይ ከሉካ ቶኒ ጋር ጋርዲዮላ ሲነጋገር ስለ ፌኖርዱ አጋጣሚ ተጠየቀም። አዎ፣ አንዳንዴ እረበሻለሁ፣ መጥፎ ቀናቶች አሉኝ፣ በጣም እበሳጫለሁ፣ ጥሩ እንቅልፍ አልተኛም፣ ምግቡም አይፈጭልኝም ሲል ያለበትን እየተጓዘበት ያለውን ስሜት አጋርቷል።
ጨነቀኝ ጠበበኝ እኔን ማሰብ አቃተኝ ሰሞኑን።
ሲቲዎችን ከእነማን እስከ እነሱ በስኬት መንገድ ያነገሰው ፔፕ ምናልባትም የእሁዱ ጨዋታም ከከተማው ተቀናቃኝ ጋር ያገናኘዋል። በእርግጥ ተጋጣሚው ማንቸስተር ዩናይትድ በወቅታዊ አቋሙ ልኬቱም በሲቲ መጠን ባይሆንም፣ ከፍታው በሲቲዝንስ መስፈርት ባይመዘንም፣ አሻጋሪ ሙሴያቸው ሩበን አሞሪም በስፖርቲንግ የጋርዲዮላ ሲቲን ማሸነፉ የበለጠ ለእሁዱ ጨዋታም አይኖች ሁሉ ትኩረትን እንዲሰጡት አድርጓል። የወደቀ ዛፍ እንደሚባለው ውጤት የከዳው ሲቲም በዩናይትድ የሚሸነፍ ከሆነም ምናልባትም በኢቲሃድ ፔፕን የሚተቹ ቃላት ሊሰሙም፣ የሲቲ ሰዎችም ስንብት የሚለው ሐሳብ በአእምሯቸው ሊመላለስ ይችል ይሆናል።
Into March, into the critical weeks, and once more the two tribes of Manchester, each into the face of the other. They just about share a city, but there is little common ground. The one right now to remain the gold standard of our game, the other over time may intend somehow to refine that level of excellence.
በጣሊያናዊው የቀድሞ የእንግሊዞች አለቃ ፋቢዮ ካፔሎ ተሞካሽቶም ነገር ግን ከተጫዋቾች ላይ የልፋታቸውን ዋጋ እውቅና አይሰጥም የሚል ማጣጣል ያዘለ ትችት የተሰነዘረበት ፔፕ ጋርዲዮላም ከእሁዱ የደርቢ ጨዋታም ምን ቀምሮ ምን ያገኝ ይሆን?
Still shy of 40 years old, fresh, charismatic, engaging, and insofar as anyone can be, evidently qualified. There have been chosen ones and special ones and sundry other ones. Now Ruben Amorim sets out to be the one. A dreamy new United boss set on the mammoth task of turning the biggest back into the best.
ዩናይትድ ቤትም እሳት አለም። ፖርቱጋላዊው የ39 ዓመት አሰልጣኝ ሩበን አሞሪም ወደ ቡድኑ ከመጡ በኋላም ቡድኑ የወጥነት ችግር ገጥሞታል። ሁለት የፕሪሚየር ሊግ ጨዋታዎችን በተከታታይ መሸነፉም፣ ያልተረጋጋ መልበሻ ቤት፣ ከሰውየው ሐሳብ የማይሰናሰል የቡድን ስብስብ፣ በዚህ ላይ ለ5 ወራት ለምነው አባብለው ያመጧቸው የ sporting ዳይሬክተሩ ዳን አሽዎርዝ 5 ወራት ቆይታ በኋላ ድንገቴ ስንብት እዛም ቤት እሳት የሚለውን ሐሳብ ያጠናክረዋል። በዚህ መሃል ነው እንግዲህ የእሁዱ የኢቲሃድ ጨዋታም በማንቸስተር ደርቢ ማንቸስተር ዩናይትድ እና ማንቸስተር ሲቲን የሚያገናኘው።
ሁለቱ ቡድኖች በእንግሊዝ ፕሪምየር ሊግ ከዚህ ቀደም 54 ጊዜያት ተገናኝተዋል። ማንቸስተር ሲቲዎች 20 ጊዜ ሲያሸንፉም ማንቸስተር ዩናይትዶች 25 በማሸነፍ ብልጫውን ይዘዋል። ሲቲ ካሸነፏቸው 20 ጨዋታዎች 11ዱን በሜዳቸው፣ ዘጠኙን ኦልትራፎርድ ላይ ነው። በአንጻሩ የማንቸስተር ዩናይትድ ድል ከሜዳ ውጪ በዛ ይላል። 12ቱን ኦልትራፎርድ ላይ ሲቲን ሲያሸንፍ 13ቱን ወደ ኢቲሃድና ማንቸስተር ሲቲ ሜዳ ሄዶ ማሸነፍ ችሏል። በተጠናቀቀው የውድድር ዘመን ሁለቱንም ጨዋታ ማንቸስተር ሲቲ 3-3 ጎሎችን በማስቆጠር አሸንፏል። 3-1 በኢቲሃድ ስቴዲየም፣ 3-0 ኦልትራፎርድ ላይ። ማንቸስተር ዩናይትድ ካቻምና 2-1 በሆነ ውጤት ማንቸስተር ሲቲን ኦልትራፎርድ ላይ አሸንፏል። በኢቲሃድ 6-3 የተሸነፈበት አጋጣሚ እንዲሁ የሚታወስ ነው። ባለፉት ሶስት ተከታታይ ጨዋታዎች ኢቲሃድ ስቴዲየም ላይ በእንግሊዝ ፕሪምየር ሊግ ማንቸስተር ዩናይትድ ሲቲን አሸንፎት አያውቅም። ይህን ተከትሎ ወቅታዊ አቋሙ የተለየ አድርጓል። ከክሪስታል ፓላስ 2 አቻ፣ በኖቲንግሃም ፎረስት ላይ የ3-0 አሸናፊነት ድል የማንቸስተር ሲቲ የፕሪምየር ሊግ የቅርብ ጊዜ ትውስታ ነው። በሊቨርፑል 2-0፣ በቶተናም 4-0፣ በብራይተን 2-1 ያለፉት ሶስት ተከታታይ ጨዋታ ሽንፈቱ ነው። በአንጻሩ የሩበን አሞሪሙ ማንቸስተር ዩናይትድ በኖቲንግሃም ፎረስት 3-2 እንዲሁም ደግሞ በአርሰናል 2-0 ሽንፈትን ቀምሷል። ኤቨርተን ላይ አራት ጎል አስቆጥሮም ባለድል ሆኗል። የሩበን አሞሪም የመጀመሪያ የማንቸስተር ዩናይትድ ስራቸው በፕሪሚየር ሊጉ ኢፕስዊች ታውን ሲሆን በዛ ጨዋታ 1-1 ተለያይቷል። ሌስተር ሲቲን በአሰልጣኝ ሩድ ቫን ኒስተልሮይ ጊዜያዊ አሰልጣኝነት ዘመን 3-0 መርታት የቻሉበት አጋጣሚ ይጠቀሳል። ማንቸስተር ሲቲ አራተኛ ደረጃ፣ ማንቸስተር ዩናይትድ 13ኛ ደረጃ ላይ ተቀምጠው የሚያደርጉት ይህ ጨዋታ ነው። ወቅታዊ አቋሙ ችግር ውስጥ ያለ የሚመስለው ማንቸስተር ሲቲ ከፕሪሚየር ሊጉ ጨዋታዎች ስምንቱን ድል አድርጓል። ሶስት አቻ ሲለያይ አራት ተሸንፏል። በአንጻሩ ቀይ ሰይጣኖቹ ማንቸስተር ዩናይትድ አምስት ሲረቱ አራት አቻ ወጥቷል። ስድስት ጨዋታ ደግሞ ሽንፈት አስተናግዷል። እሁድ በኢቲሃድ ስቴዲየም የሁለቱ ቡድኖች ጨዋታም ትኩረትን የሚስብ ይሆናል። በሁለት ዝቅተኛ መንገድ ላይ የሚጓዙም ግን ደግሞ ለከፍታቸው የሚተጉም፣ አንድ የተሻለና በስኬት መንገድ ያመላለሳቸው 18 ጊዜያት ታላላቅ ዋንጫዎችን መደርደሪያው ላይ ማስቀመጥ የቻለና ሰሞኑን ውጤት ፊቱን ያዞረችበት ፔፕ ጋርዲዮላና ዩናይትድን በፈርጉሰን የጫማ ልኬትና በእግር ኳስ ተገዳዳሪነት ለማንገስ ተስፋ ተጥሎበት የመጣው ወጣቱ ፖርቱጋላዊ ሩበን አሞሪም የሚያደርጉት ጨዋታ ሁሉም የሚጠብቀው ሆኗል። አዎ፣ የማንቸስተር ከተማ ነዋሪዎች ወይ ከቀዩ ወይ ከሰማያዊው ናቸው። ታላቋ የማንቸስተር ከተማ Red is Red Devils ወይም ደግሞ Blue is the colour በሚሉ ሁለት ደጋፊዎች የምትታይ ይሆናል። ሰማዩ ውሃ ሰማያዊ ነው። ከዛ ሰማይ ስር ማንቸስተር ሲቲ ብቻ ይገኛል የሚሉት በስኬት መንገድ ላይ በወቅቱም ሻምፒዮኖቹ ማንቸስተር ሲቲዎች ናቸው። በአንጻሩም በታሪክ ፈረስ ወደ ኋላ ሽምጥ ሲጓዙ የቀያዮቹን የበላይነት የሚያነሱት ማንቸስተር ዩናይትዶች፣ አዎ ሰማዩ ሰማያዊ ነው። ከሰማያዊው ሰማይ ስር ደግሞ የማይሰበር ማንም ያልሻረው የቀይ ሰይጣኖቹ ታሪክ አለም። ዘምሩም፣ ከተማው የእናንተ ነው እያሉ ደጋፊዎቻቸውን ያበረታታሉ። ምርጡ የእግር ኳስ commentator ፒተር ድሩሪም ሩበን አሞሪም ሲመጣም ውሃውን ወደ ወይን ለመቀየር የታሰበ ሰው በሚል መልኩም በጥሩ ቃል ገልጾታል።
Still shy of 40 years old, fresh, charismatic, engaging, and insofar as anyone can be, evidently qualified. There have been chosen ones and special ones and sundry other ones. Now Ruben Amorim sets out to be the one. A dreamy new United boss set on the mammoth task of turning the biggest back into the best.
የሁለቱ የአንድ ከተማ ቡድን ተገዳዳሪዎች ግንኙነትንም እንዲህ በአማረ ቃል ይገልጸዋል። መልካም ዕድል ለምትደግፏቸው ቡድኖች ተመኘን። መልካም ጨዋታ።
Into March, into the critical weeks, and once more the two tribes of Manchester, each into the face of the other. They just about share a city, but there is little common ground. The one right now to remain the gold standard of our game, the other over time they intend somehow to refine that level of excellence.